ዛሬ ደስ የሚል ልዩ ቀን ነው። እስኪ የሰው ደስታ የሚያስደስታችሁ ቪዲዮውን like አድርጉና እንኳን ደስ ያለህ በሉኝ። እንዲሁም አዲሱን ቻናሌን subscribe አድርጉልኝ። ዛሬ ደስታዬን ከኔ አልፎ ወደ ሌላ የማጋባበት ቀን ነው። ሚስጥሯን አልፊያን ታስታውሷታላችሁ አይደል? አላህዬ ሰው የማልጠይቅበትን የሆነ እንጀራ ስጠኝ፣ ከትንሹ ተነስቼ የማድግባት ቤት ተከራይቼ እንኳን መክፈል የምችልበት እንጀራ ስጠኝ ብላ አልቅሳ ነበር። የባሪያውን ለቅሶ መሬት ላይ ጠብ የማያደርገው ጌታ ዛሬ በመልካም ወንድሞች ምክንያት በትንሹም ቢሆን እንድትስቅ አድርጓታል። ባለፈው በቻልነው መንገድ እንርዳት ብዬ ጥሪ አቅርቤ ነበር። ይህን ጥሪዬን ሰምተው ሁለት ቅን ወንድሞች ለሌላ ነገር ባይሆናት እንኳን ለትንሽ ወር ቤት ኪራይ የሆናት ዘንድ በማለት አንዱ 20 ሺህ፣ አንዱ 3 ሺህ፣ አጠቃላይ 23 ሺህ ብር በስጦታ መልክ አበርክተውላታል። እኔም እነዚህን ቅን ወንድሞች ከልቤ ያመሰገንኩኝ ይህን ስጦታ ለእሷ ለማድረስ ነጁ ጋር ተቀጣጥረን ስራ ቦታዋ ድረስ ሄደናል። አብረንም ደስ የሚል ጊዜ አሳልፈናል። በትንሹም ቢሆን አስቀናት እንባዋን አብሰንላታል። አልፊያ ዛሬ ውሎዋን ስራ አልሰራችም። ስራ የሌለበት ቀን ነበረና እንደዚሁ ቁጭ ብላ ነበር የጠበቀችኝ። የመጣሁት ግን ብቻዬን እንደሆነ አድርጋ ነበር ያሰበችው። ነጁ አብራኝ መሆኔን አታውቅም ነበርና እንዳየቻት በጣም ነው የደነገጠችው። በዚህም ደግሞ በጣም ነው ደስ ያላት። ምክንያቱም የምታውቃት በቲክቶክ ነው፣ በአካል አግኝታት አታውቅም ነበረ። ዛሬ ይሄው በአካል ስላገኘቻት እጅግ በጣም ደስ ብሏታል። ነጁን እርሷ ጋር ያመጣሁበት ምክንያትም ደስ እንዲላት፣ ነጁን ስታይ ብርታትና ጥንካሬ እንዲሰማት ብዬ ነበር። ይህም ሳይሳካልኝ አልቀረም። ብቻ አሁንም አብራችሁን ቆዩ።
ውድና የተከበራችሁ ቤተሰቦች፣ እንግዲህ ዛሬ የሚገኘው እንደነገርኳችሁ ነጁና አልፊያ ጋር ነው የተገኘው ማለት ነው። የተገኘሁበትን ምክንያት ያው ቀድሜ ተናግሬ ያለውኝ። አልፊ እንዴት ነበረ ቆይታ? ከዛ በኋላ ተገናኝተን ያው በስልክ ተደዋውለን ግን በአካል ተገናኝተን አናውቅም።
አዎ፣
ቆየን በጣም አንድ 15 ቀን ምናምን የሆነን ነው።
እንደዛ ነው።
እና ቆይታ እንዴት ነበረ? ስራስ እንዴት ነበር?
ስራ አልሐምዱሊላህ
አሪፍ ነበረ። አዎ፣ ሰሞኑን ደግሞ በጣም እየተቸገርሽ እንደሆነ ቲክቶክም ላይ ያየሁኝ ነው። ስራ ጠፍቷል ምናምን ነገር፣ ዝናብ የለማ።
ለምን እንደዛ እንዳልኩ ዝናብ ሲዘንብ አልሰራም እኮ፣ ግን ዘንቦ ሲያባራ ሰው ይቆሽበት የለ ጫማ፣ የዛን ሰዓት እሰራለሁ። ከዘነበ ግን አልሰራም። ዞሮ ዞሮ ወደ ቤት ነው የሚለው። ግን ሲያባራ ስራ ይኖራል። አዘናነቡ ያው ጠዋት ዘንቦ ካባራ እሰራለሁ። ጠዋት ዘንቦ ደግሞ ወይ ደግሞ ከሰዓት ወይ 6 ሰዓት ላይ ምናምን ከጀመረ በቃ ወደ ቤት ነው የሚሄደው። አይሆንም፣ ስራ አይኖርም። ወደ ቤት ሲገቡ አያስጠርጉም ብዙ ጊዜ፣ ከረፈደም አያስጠርጉም። ከዛ ብቻ አልሐምዱሊላህ አላህ የፈቀደልኝ ሰርቼ እየገባሁ ነው። አልሐምዱሊላህ።
አላህ በረካ ሲያደርግልሽ ነው ሲጀመር የመጣውን ነገር የሰራሽው ነገር በሐላል እስከሆነ ድረስ በረካ ሲያደርግልሽ ነው። በዚሁ አጋጣሚ በቃ ዝናብ ሲዘንብ ወደ ቤታችሁ አትግቡ guys ኦች፣ ቢያንስ ወላ አስጠርጉ እንጂ ካልቆሸሸ ጫማችሁ ለራሱ ጭቃው ጋር ነካ ነካ አድርጉት። አንዳንዴ ይኸው እኔ ጓደኛ አብዲ ማለት ነው ዝም ብሎ አሁን እንደዚህ በቀሎ ምናምን የሚሸጥ ሳይርበው በቀሎ ይገዛል። Just ለሱ support ለማለት እና በቃ አንዳንዴ ግዴታ ለሆነ ሰው እንትን ለማለት መቆሸሽ የለባችሁም።
Okay፣ አዎ፣
አውቃችሁም ቆሸሻችሁ አስደርጉ። በቃ እንደዚህ የሚሰሩ ሰዎችን አበረታቱ፣ እሷንም ሆነ ሌላ ማንኛውም ቦታ ላይ ማለት ነው። እና ነጁ ጋሳ መጀመሪያ እየተገናኛችሁ አይደል? ነጁ
እኔ ቲክቶክ ላይ አውቃታለሁ። ባይዘው አዎ።
እኔ ደግሞ እንትን ዩቲዩብ ባለፈው interview ያደረካት አንተ እዚህ የምትለው እሱ ላይ ነው እንጂ የማውቃት ቲክቶክ ላይ አላውቃትም። ግን ልጅ ነች ምናምን ነገር ምን ልበልክ፣ የምሬን ነው ወላሂ ምንም ቃል የለኝም።
እኔ ቲክቶክ ላይ አውቃታለሁ።
ማለት በእርግጥ እኔም ሰርቻለሁ ብዙ አይነት ስራዎችን ምናምን ነገር፣ ግን የእሷም ደግሞ በጣም የተለየ ነው። ስለ ዝቅ ብሎ ጫማ መጥረግ፣ በዛ ላይ ሴት ሆና ብዙ አይነት እንትኖች ይኖራሉ። Still እኔ በቆሎ ስጠብስ ራሱ ብዙ አይነት challenge ኦች ስላሉ እሷ ደግሞ እንዲህ ዝቅ ብላ ጫማ በምጠርግበት ሰዓት በዛ ላይ አብዛኛው ሰው ወንድ ነው የሚያስጠርገው። So ወንድ ልጅ ደግሞ ሊተናኮላ ይችላል። ብዙ challenge ኦች አሉት እና እነዛ ነገሮች ምናምን ተቋቁማ እንዲህ መስራቷ ወላሂ በጣም ድንቅ ነገር ነው እና በጣም ነው ያደነኳት። እዛ ላይ።
አመሰግናለሁ። እኔና አመሰግናለሁ።
አዎ፣ በዚሁ እንትን ማለት ነው። እኔ አሁን ለምሳሌ እኔ እንትን እንደዚህ አይነት ሰው ሳቀርብ መስራት ነውር ሆኖ ምናምን ነገር አይደለም። ግን ወላሂ ልንገራችሁ ሴት እና ወንድ ሆኖ መስራት አንድ አይነት አይደለም። እኔ አዎ የተለያየ ነው። ወንድ የሆነ ነገር ቢመጣበት ለራሱ መጋፈጥ ይችላል፣ ገባሽ?
መቋቋም
መቋቋም ይችላል። ሴቶች ግን እንደዛ አይደሉም። በተለይ ደግሞ ወጣት ወጣት ሲሆኑ ደግሞ ይለያል። በእርግጥ ብዙ እናቶች አሉ፣ ልጅ ይዘው የሚሰሩ እናቶች አሉ ምናምን አሉ። ግን ወላሂ ቻሌንጁ ሲጀመር ወንድ ከመሆን ሴት ሲኮን ይከብዳል በጣም።
እና ከዛ አንፃር ነው እንደዚህ አይነት ሰው ደግሞ መስራት እየቻለ በቃ መስራት የሚችል ሰው መነሳት አለበት። የሚነሳው ደግሞ የሰው ልጅ አንዳንዴ በራሱ ይነሳል፣ አንዳንዴ ደግሞ በሰዎች ምክንያት። ግን ለዚህ ነገር ዋናው ነገር ምንድነው? ትዕግስት። በምትሰሪ በስራ ላይ ትዕግስት ሲኖርሽ ነጁን ያመጣኋት ለምሳሌ አሁን ነጁን እንደምታውቂያት የቀን ስራ ሁሉ ትሰራለች፣ ሲሚንቶ ትሸከማለች አዎ በቆሎ ትጠብሳለች፣ ኮብል ትሸከማለች።
እና በቆሎ ትጠብስም እንደው በሱ አይቼ እኔ ራሱ የሆነ ሳሌ ስራ ሲቀዘቅዝብኝ ይሄን ነገር እኔ ምስራ እንዳልኩኝ በቆሎን ወረበል የምር እሷን አይቼ ያኛውን ሰርተሽ ከዛ በኋላ ነው ወደ በቆሎ የምትሄጂው። አዎ በቃ እኔም ይሄን ሰርቼ እዛ ልሂድ። ይሄ በጣም ሲቀዘቅዝብኝ በቃ ግራ ሲገባኝ ስራ ማለት ተቀጥሮ መስራት ከባድ ነው። ማለት አሁን ክፍያውም በዛ ላይ ቁጥጥር የሚበዛብሃል፣ ነፃነትም አይኖረውም ምናምን። አይ ብዙ ስራ ማለት ተቀጥሬ ብዙ ስራ ሰርቼ ስላየሁት ብዙ ተፈትኛለሁ በሰው ቤት ስራ። ለዛ በቃ እኔ በቆሎን በቃ ነጁን አይቼ በቆሎ መጥበስ አለብኝ አልኩኝ። ግን ደፍሬ እስካሁን አልጀመርኩትም።
ሰው እንደ መክሊቱ አሁን አንቺ ይሄ ስራ አሪፍ ነው ለአንቺ። በፊት ልብስ ቤትም ተቀጥሬ ነበር ብለሽ ያን አልመጣም።
አዎ መስተንግዶ ሰርቻለሁ። ፈጅር መንዲ የሚያውቁት ከሆነ አላውቅም። ፈጅር መንዲ ሰርቻለሁ። ቶታል 3 ቁጥር ማዞሪያ ጋር፣ አዶት ሲኒማ ጋር፣ አዶት ሲኒማ ከፍ ብሎ አልዋዲ ሬስቶራንት አሁን የለም። አልዋዲ ሬስቶራንት፣ ኡመር አረቢያን ሬስቶራንት እዛ ሰርቻለሁ። አንድ አመት ከ6 ወር፣ እዛም አንድ አመት ከ6 ወር ብቻ ሰርቻለሁ። እዛ ውስጥ ብዙ ነገር አጋጥሞኛል። ገባህ አይደል? Customer የሆነ ነገር ፈልጎ ይመጣና ማለት እኔን የሆነ ነገር ሴትነቴን ፈልጎ ይመጣል። ከዛ ፊት ነስቼ ወይ ሳስተናግድ serious ሆኜ ካስተናገድኩ ለማናጀር ሄዶ ያቀሳስራል። ማናጀር ደግሞ ማንን ነው የሚሰማው? Customer ነው የሚሰማው። እኛ ተደማጭነት የለንም። በቃ በጣም ይከፋኝ ነበር የምር ማለት በቃ እሱ ባለቤቱ ማናጀሮቹ ምናምን ሲቆጡ ማለት እኔ ያጋጠም ያለኝ ነገር ስላለ ነው እኔ እሱ ላይ serious የሆንኩበት ያለው፣ ግን እነሱ አይረዱም በቃ ያን ነገር። እሱ ደግሞ እምቢ ስላልኩት ብቻ ሄዶ ያቀሳስራል ሆን ብሎ ማለት ያ ፈተና አለው። እዚህ ጋርም አለ አንዳንዴ። አሁን እዚህ ጋር ሊስትሮም
ምን አይነት ፈተና አሁን ለምሳሌ በእርግጥ እንዳላውቃለሁ። አሁን ነጁ ለምሳሌ አንቺ በቆሎ ስትሸጪ ምናምን ምን አይነት challenge አጋጥምሽ ነበር?
ሊስትሮ
በቆሎ ስሰራ ስልክ እንዴት ነው አብዛኛው ጭምር ወንድ ነው የሚገዛኝ፣ ወላሂ ወንድ ነው የሚገዛኝ። እና መጥቶ በቃ እንዴት ነው ብዙ ይሄን ያህል በግልጽ አፍ አውጥቶም ባይሆን የሆነ አሽሙር ተናግሮ ይሄዳሉ ነገር አለ። እኔ ብር አለኝ፣ አንቺ ዝቅ ብለሽ ነው የምትሰሪው፣ በቆሎ ነው የምትጠብሺው፣ so እኔ በብሬ አንቺን መግዛት እችላለሁ ነገር አንቺን control ማድረግ እችላለሁ ነገር ነው። አሽሙር በአሽሙር ቀጥታ ባይናገሩ ማለት ነው። እና challenge አለው ወላሂ ሴት ልጅ ዝቅ ስትል በጣም ብዙ challenge አለው። ደግሞ ወንድ የሚበዛበት ሲሆን challenge አለ። አሁን እሷ ብዙ challenge ያጋጥማታል ብዬ አስባለሁ። Because ወንድ ነው አብዛኛውን የሚያስጠርገው። ስለዛ ያጋጥምሽ ነገር የለም?
አለ ወላሂ ከአንድም ሁለት አጋጥሞኛል። ዛሬም still ዛሬም አጋጥሞኛል።
ምን አጋጥሞሽ?
ወላሂ የዛሬውን ሳይሆን ባለፈው የሆነ ሰውዬ መጥቶ መጣ። ሁለት ጫማ ነበር የያዘው። ያደረገውን አጅልኝ አለኝ። ድጋሚ ሌላ ጫማ ሰጠኝ ከፊስተር ውስጥ አውጥቶ ምናምን ዝም ብሎ ያኛል እና አማርኛ በደንብ አይችልም ማለት ነው ሰውየው፣ አፋር ነገር ነው መሰለኝ። ከዛ ማሳጅ ፈልጌ ነበር አለኝ። የምር እኔ ደግሞ የምሬን ማሳጅ ፈልገህ እኮ ተከፍሎ ምናምን ያደርጉ የለ እንዴ ጠይቅ እስኪ አልኩት። ከዛ አይ አንቺን እኮ ነው አለኝ። ቢስሚላ አንቺ እንዴት እንደወረረኝ አላቅም። ማለት እኔ ፊቴ ሁላ ተቀየረ። ማለት ምን ለማለት ፈልገህ ነው? ሲጀመር እዚህ ጋር ያል ምን እየሰራው ጫማ እየጽዳው እያየህ አይደል እንዴ? እንዴ እንደዚህ አይነት ጥያቄ ትጠይቀኛለህ ወይስ ማለት ዝቅ ብዬ ስለሰራው ማለት ብር ስለሰጠኸኝ እኔ በቃ ተራ ነገር ታደርጋለች ብለህ አስበህ ነው አልኩት። ከዛ ወይኔ አፉ ወይ ሲጀመር እንዴት እንደዚህ እያየኸኝ እንደዚህ ለብሽ ሂጃብ አድርጌ እያየኸኝ እንዴት እንደዚህ ጥያቄ ትጠይቀኛለህ? እኔ ይሄን እንደሱ አይነት ስራ መስራት ከፈለኩ ለምን ሊስትሮ እቃ ይዤ መጣሁኝ ምናምን ብዬ በቃ በጣም ብዙ አወራሁ። በቃ ይቅርታ ይቅርታ እሺ ይቅርታ ምናምን አለኝ። ከዛ እሺ በቃ ኋላ በኋላ ላግባሽ ምናምን አለኝ። ከዛ በኋላ ልኮ እሺ በኋላ ልኮን እናወራበታለን፣ ግን መጀመሪያ ግን እንተ አቀራረብን አስተካክል፣ በጣም ባለጌ ሰው ነው ምናምን አልኩትኝ። ከዛ መመላለስ ጀመረ። ጓደኛውን ይዞ መጣ። የሆነ ቀን ደግሞ እሷ ናት ምናምን አለው። ከዛ አሁንም ድጋሚ እንደዚህ አይነት ጥያቄ እንዳታነሳብኝ ብዬ ድጋሚ ምን ይለኛል ተሳስቶ እኔ አዳለጠው ምላሱ። በቃ ዛሬ ብቻ አብረሽኝ እና 5000 ብር ልክፈልሻለሁ
በለው
ወላሂ ነው። ከዛ አሁንም ደነገጥኩ። ማለት እኔ ለመሀር 5000 ብር መከፍለው ወይስ ለምን ነው ስለው አሁንም ደነገጠኝና ወይ ለሱማ ብዙ ብር ከፍላለሁ እኔ እኮ ለዛሬ ብቻ ነበር ያልኩት፣ በቃ አፉ በኝ ብሎ ከዛ በኋላ ተመልሶ መጥቶ አያውቅም። በጣም ተሰደብኩት ምናምን በቃ መጥቶ አያውቅም። ጠፋ ጠፋ። ከዛ በኋላ ይሁን አለው መሰለኝ ሰውየው በብሩ ተማምኖ በቃ ብዙ አወራ። ብቻ አናዶኛል። አሉ ሌላም አለ እንደዚህ በግልጽ ባይነግሩኝም ይሄን ያክል ስጥሽ ብሎ ባይነግሩኝም ሁኔታቸው የሚያስታውቁ ምናምን ነገር አሉ።
እውነት እንደዚህ አይነት ሰዎች ማለት የሰው ልጅ እነሱ አሁን ዝቅ ብለው ሰሩ ማለት ይሆናል አይደለ? ክብራቸውን አሳልፈው መስጠት ቢፈልጉ ኑሮ ማንም ሰው በቀሎ አይጠብስም፣ ማንም ሰው ሊስትሮ አይጠርግም። በዚሁ አጋጣሚ ማለት ነው። እቺ ልጅ ክብሯን አሳልፋ መስጠት ብፈልግ ኑሮ ማለት ነው እዚህ ጋር መታ ጫማ አትጠርግም ነበረ። ግን እንደዚህ አይነት ወንድ ሆናችሁ ግን የወንድ አስተሳሰብ ያልያዛችሁ ወንዶች የምር ብትቆጠቡ፣ በራሳችሁ ብታፍሩ እኔ በጣም ደስ ይለኛል። በእርግጥ ያው ብዙ challenge ያጋጥማቸዋል። ግን ደግሞ ዋናው ነገር ይህን ተቋቁሞ ማለፉ ነው ከምንም በላይ ትልቁ ነገር ማለት ነው።
አዎ፣ ትልቁ ነገር እሱ እነዚህ ነገሮችን ተቋቁሞ እንደማለፍ ትልቅ ነገር የለውም። ዋናው challenge ያንቺ ያ ነው ብዬ የማስበው። ወንድ ልጅ እንደዚህ እስከ ማለት ድረስ ይደርሳሉና እነዚህን challenge ኦችን ደግሞ ማለፍ ትልቅ ነገር ነው። ደግሞ በእርግጠኝነት እንደዚህ አይነት ሴት or እንደዚህ ዝቅ ያለ ሰው ክብርሽን ጠብቀሻል፣ አንቺ እዚህ ጋር ሴትነትሽን ጠብቀሻል እንጂ ሴትነትሽን መጠቀም አልፈለግሽም እና ገንዘብ ማግኘት ክብርን ጠብቆ ዝቅ ብሎ በመስራት ገንዘብ ማግኘት እንደሚቻል ነው አንቺ አምነሽ የጀመርሽው እና በጣም ሌሎችም ሴቶች ከአንቺም በጣም ብዙ መማር ይችላሉ። ገባሽ? እና እነዚህ challenge ኦች ማለፍ አለብሽ። ነገ አንቺ ትልቅ ደረጃ መድረስ ትችያለሽ። ገባሽ? ምክንያቱም አሁን ዝቅ ብለሻል። አንደኛ ስራ አትንቂም። ስራ ብትንቂ ኖሮ ንስጥሮ አትሰሪም። ሰው ስራ የማይንቅ ሰው ደግሞ ትልቅ ደረጃ ይደርሳል ማለት ነው። እና ትልቅ ደረጃ መድረስ የምትችይ ልጅ ነሽ። በደንብ መጠንከር አለብሽ። Challenge ኦችን በደንብ መጋፈጥ አለብሽ። ፊት ለፊት ነው መጋፈጥ ያለብሽ ሁሉም ነገሮች እና ክብሯን የጠበቀች ሴት፣ ሃይማኖቷን ያከበረች ሴት ደግሞ የትም ትደርሳለች። So በጣም መበረታታት ያለባት ልጅ ነች ብዬ ነው የማስበው። እሱ
ልክ ነሽ። እና ለምን እንደዚህ አናደርግም? አሁን ጨርሰሻል። እዚህ በቃ ዛሬ እንተዩና የሆነች ቦታ ቁጭ እንበልና እንትን ብለን ከዛ ወደ ቤት እንሸኝሽ አይሻልም? እንደዛ። አይ በቃ እቃሽን አስገባቢና ምናምን የሆነች ቦታ እንቀመጥና እዛች እንትን ብለን ምናምን ነገር እንለያለን። አይሽ ተነሱ በቃ እናገባባላችሁ። እና እንግዲህ የመጀመሪያ surprise እንደነገርኩሽ ነጁ ነች። Surprise ሆነሻል ግን በስራ አይደል?
ሳትነግረኝ ወላሂ ማምጣቱ በጣም ነው እንትን ያልኩት። ብትነግረኝ ጥሩ ነበር። ነጁ
ያ ለሰውም
አይ እኔ ራሴ የሆነ ሀሳብ ስለነበረኝ ነው። ሌላ ስላገኘሁሽ ደስ ብሎኛል። ወላሂ ቲክቶክ ላይ አይሻለሁ። በጣም ነው ደስ የምትይኝ፣ ማለት ጎበዝ ነሽ። እንደዚህም አይነት ሰው አለ እንዴ? ማለት ከእኔ ውጭ ጀግና ያለ አይመስለኝም ነበር እና ለካ አለ። እዛ ላይ ልጅ ነሽ ምናምን ሳይሽ በቃ የቤተሰብ ኃላፊነት ለዛ ገና ልጅ ሆነሽ አሳስቦሽ እንዴት ስትሰሪ በጣም ለዛ በዛ ላይ አዲስ አበባ ልጅ ነሽ። በጣም ነው የሚገርመው። ወላሂ አድናቂሽ ነኝ።
አመሰግናለሁ። እዚሁ ወላሂ የምር ስላገኘሁሽ በጣም በጣም ደስ ብሎኛል። By the way እኔ መጥቼ ነው የነገረኝ፣ ማለት እንዲህ ምናምን ነገር ብሎ ሲለኝ በቃ ደስ ይላል ምናምን አይደለም መጥቶ እንደዚህ እንሂድ ምናምን ነገር እሷ ጋር ስራ ቦታ ምናምን ሲለኝ ደስ ይላል።
ደስ ብሎኛል ስላገኘሁሽ ወላሂ። በቃ ከዚህ በኋላ
እንገናኛለን።
ትገናኛላችሁ፣ ሲጀመር ትገናኛላችሁ፣ ታደርጋላችሁ ምናምን ነገር። ሲቀጥል ደግሞ የሆነ ነገር ብለሽ ነበር፣ ቢያንስ የቤት ኪራይ ምናምን አሁን በወር ለምሳሌ አሁን ምሳሌ የቤት ኪራይ ይዘጋልሻል፣ የቤት ኪራይ የምግብ ምናምን ብለሽ ይዘጋልሻል። አሁን ከዚህ ውጭ ሌላ ስራ የለሽም?
ሌላ ስራ የለኝም።
ሰው ይዘጋልሻል።
አሁን ላይ በውስጥ inbox ላይ ምናምን ገብቶ ትንሽ support የሚያደርጉኝ አሉ። 500 ያስገቡልኛል፣ 1000 ያስገቡልኛል። በቃ normal inbox ላይ ገብቶ account ሽን ብታይ ያሉኝ አንድ ሶስት አራት ሰው እንደዛ ነው።
ስራ አሁን ቢቀዘቅዝም ቢያንስ አሁን የዚህ ወር በ26 ነው የምከፍለው እና የዚህ ወር መክፈል እችላለሁ፣ አልተጨነኩም። በቃ የምከፍለው አለኝ። የቀጣዩም ደግሞ ጀሊል ያውቃል።
ደስ ይላል። እና ምን አለ መሰለሽ፣ እኔ ቤተሰቦች ጋር የቻናል ቤተሰቦች ጋር ተባብሬ እንዲተባበሩኝ ጠይቄ ቢያንስ ሌላው ቢቀር እንኳን የቤት ኪራይ የሚሆን፣ ሌላው ቢቀር ቢያንስ የሰው ልጅ የተሻለ ነው የሚያደርገው። ሌላው ቢቀር እንኳን የቤት ኪራይ የሚሆን ተባበሯት ምናምን ብዬ ሁለት መልካም ወንድሞች አንደኛው 20 ሺህ ብር አንደኛው 3 ሺህ ብር አድርጎ 23 ሺህ ብር ለአልፊያ ስጥልኝ ባደራ መልክ ስጥልኝ ተብዬ ይኸው በዚህ መልኩ አድርጌያለሁኝ። በእርግጥ አላህ ከዚህ የበለጠ እንዲሰጥሽ ነው እኔ ምኞቴ። ከዚህ የተሻለ አይዞሽ፣ እንዴ አይዞሽ፣ አይዞሽ ወላሂ ጀመራ አንቺ አሁን እያለቀሽ ሳይሆን እየሳቅሽ እንትን እንድትይ ነው ያመጣሁትና
አይ ደስ ብሎኝ ነው።
ይሄ ላንቺ ትንሽ ነች፣ አንቺ ምንም አይደለችም እቺ። አላህ ደግሞ የአላህ እጅ ሰፊ ነውና የሆነ ሰፋ ያለ ርዚቅ ነው እኔ የምመኝልሽ። እና ይሄን በወንድሞቼ አላህ ጀዛችሁን ይክፈላችሁ። እህታችን እንዳስደሰታችኋት አላህ ያስደስታችሁ። ያው ለኸይር ነገር መተባበር ደስ የሚል ነገር ስለሆነ እና በቃ ይሄ ነው surprise ኤ።
በጣም ቃላት የለኝም።
የምትይው ነገር ካለሽ እንበልሽና በቃ እንሰነባበታችሁ።
ወላሂ በጣም አላህ ይስጥልኝ። ማለት ባንተ እንትን ነው፣ አንተን በጣም ነው የማመሰግንህ።
ምንም አላደረኩሽም።
ቦታ ድረስ መተህ ማለት ያው እንዲያውቁኝ አድርገሃል፣ ቢያንስ እንዲያውቁኝ አድርገሃል። ቦታዬ ድረስ መተህ ገና interview ለማድረግ ሁላ ፈቃደኛ ሆነህ ስትደውልልኝ ሁላ በጣም ነው ደስ ያለኝ። ወላሂ በቃ ፈላጊ እንዳለኝ፣ የሚያስብልኝ ሰው እንዳለ፣ ሰው እንደሚጨነቅልኝ፣ ማለት እኔ ተራ ሰው ነኝ ብዬ ነው የማስበው፣ ሰው እንደሌለኝ በቃ አላቅም፣ ለመኖር ዝም ብዬ ብቻዬን መታገል እንዳለብኝ ነው የማውቅ ነበረውና አሁን አንተ ያኔ እንደዛ ስትለኝ የምር የተሰማኝ ደስታ ቃላት የለኝም ወላሂ። እና ደግሞ በአንተ ሰበብ ደግሞ ሌላም support የሚያደርገኝ ሰው አግኝቻለሁ። አንተንም እነሱንም ወላሂ በጣም አላህ ይስጥልኝ። እኔ እንዳስደሰታችሁ አላህ ያስደስታችሁ።
አሜን። የትኛውም ኢንሻአላህ ከአንቺ ትልቅ ነገር ነው የምንጠብቀው። ካሁን በኋላ ማልቀስ ሳይሆን መሳቅ እንዲኖር ነው የምንፈልገው።
አዎ እኔም እንደዛ።
ዝቅ ብለሽ ሳይሆን ከፍ ብለሽ እንድናይ ስለሆነ የምንፈልገው። ይሄ ምንድነው ለአንቺ በቃ እንድትበረታች ነው። ነጃትን ያመጣኋት ጠንካራ ስለሆነች አሁን በፊት የነበረ አሁን የነበረችበትን አሁን ያለችበትን የጥንካሬዋ እንድትማሪ ብዬ ነው ያመጣኋት።
ኢንሻአላህ።
እነዚህም ደግሞ እንደነገርሽኝ አውቃለሁ የዚህ ስራ አይደለም የቤት ኪራይና የዕለት ጉርስ አይሸፍንምና just እንደዚህ እንኳን ቢያንስ የተወሰነ ጊዜ እንኳን የቤት ኪራይ ሰው የሚከፍለው ካለው ሌላውን ነገር ለሚበላው አይቸገርም አይደል?
አዎ።
በቃ ያንን ነገር እንትን እንድታረጊ ብዬ ነው። እና ይሄ ነው የምልሽ ነጂ።
በጣም አለ በጣም አስደስተኛል።
አልፊያ።
የምር የማታ እንጀራ ከረፈደ ወላሂ አመሰግናለሁ።
ዱዓ አድርጊላቸው። ያ ዱዓ ነው ዋናው ነገር፣ ዱዓ አድርጊላቸው።
አላህ ያስደስታቸው። በቃ አላህ ከሰው በላይ ደግሞ አላህ ሲያስደስት ነው አይደለ? እንትን ነው። ስለዚህ አላህ ያስደስታቸው። እኔ በጣም አስደስታችሁኛል። ወላሂ ነው የምላችሁ፣ ቃላት የለኝም። ብቻ እጥፍ አድርጎ ጨምሮ ጨማምሮ ይስጣችሁ።
አሚን። እና ውድ ቤተሰቦች እንግዲህ የነበረን ቆይታ አልፊያ ጋር ይህን ይመስል ነበረ። ቃል በገባላት መሰረት ዛሬ ስቃ አግኝተናታል። ወደፊትም እስከ መጨረሻው ድረስ እየሳቀች እንደምናገኛት ተስፋ አድርጋለሁኝ። ነጅ የምትይው ነገር ካለ እንበላችሁና እንሰነባበታችሁ።
የምር እኔ ምንም ምለው ነገር የለም። ያው ሀሱ እውነቷ ነው። በመጀመሪያ አንተም አላህ ያግዝህ ማለት አላህ ይስጥክ። እንደዚህ አይነት ቦታ ሄደህ እነሱን አንተ ሌላው ቢቀር ከእነሱ ጋር ያስተዋወቃትም አንተን እኔንም ጭምር ያስተዋወቀንም ከአንተ family ዎች ጋር እና አንተም አላህ ይስጥህ። እነሱም ደግሞ እንደ support ሊያደርጓት አለን ከጎንሽ ነን ላሏት ምናምን ነገር ለእነሱም አላህ ይስጣቸው። እኔም አብዛኞቻችሁ የምር በጣም ብሶ እየደወለ እንትን ይለኝ ነበር ማለት ደውለው አብሽር ይሉኝ ነበር። ያ ራሱ በጣም ትልቅ ነገር ነው። ገብቷል። ሰው አንድ ሰው ደውሎ አብሽሪ ሲልክ ሰው ከጎን እንዳለ ይሰማሃል እና ይሄ ራሱ ትልቅ ነገር ነው። ያው ለሁላችሁም አላህ በሰፊው ያስደስታችሁ። እሷም በጣም ደስ ብሏታል ወላሂ። እና ሌላ ጊዜ ደግሞ በጣም ትልቅ ቦታ ደርሳ እኔም ወላሂ ማየት ፈልጋለሁ። እሷ ከዚህ ስራ ወጥታ አሪፍ ስራ ላይ ገብታ ልጇን support ስታደርግ እኔም ማየት ፈልጋለሁ። ሁሌም ደግሞ እኔም በቻልኩት ነገር ሁሌም ከጎኗ ነኝ፣ ቃል እገባለሁ። ያው እንወዳችኋለን።